الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ የሚንበር ቲቪ ተከታታዮች፣ በሂጅራ ሀሳቦች ተገናኝተናል። ከኔ ጋር አብረን የምንቆይባቸው አንዳንድ ነጥቦችን ቀድሜ አስተዋውቃችኋለሁ። በቅድሚያ እንኳን ለ1443ኛው የሂጅራ የዘመን መለወጫ በሰላም አደረሳችሁ እላለሁ። ይህ ሂጅራ ያው ሙሐረም 1 ሲሆን በሂጅሪያ calendar ወይም ደግሞ በ lunar system፣ ይሄ በጨረቃ አቆጣጠር የመጀመሪያው ወር ነው ሙሐረም የሚባለው። ሂጅራ ከዚህ ከዘመን መለወጫ concept ጋር በጣም የተገናኙ ሀሳቦችን ያሉት፣ በውስጡ በሂጅራ ሀሳቦች ላይ ምን ምን አሉ፣ ውስጡ ከጀርባው ምን አይነት ሀሳቦች አሉ በሚሉት አጀንዳዎች ላይ አብረን የምንወያይ ይሆናል። ሂጅራ concept ኡ በጣም ሰፊ ነው። በተለያየ ቦታዎችና በተለያዩ ፕሮግራሞችም ስለ ሂጅራ ሀሳቦች እየሰማችሁ እንዳለው ተስፋ አድርጋለሁ። ሂጅራ ማለት ወደ አላህ ስብሐነሁ ወተዓላ የሚደረግ ጉዞ ነው። ቁርአናዊ ትርጓሜው ከሆነን ማዕስያ ወይም ከሆነ discomfort zone ወይም ደግሞ ጥሩ ካልሆነ ከባቢ፣ አላህ ስብሐነሁ ወተዓላ በስነ ስርዓት ከማይመለክበት ጀው፣ ከ physical ይሄ ከማህበራዊ ወይም ደግሞ ሰዎች ከሚኖሩበት አገር ጀምሮ ከሀሳቦች የሚሸሽበት ነው። ወደ ጥሩ environment የሚደረግበት ቁርአናዊ ትርጉም አለው። ሌላኛው የሂጅራ መፋሂም ደግሞ ወደ ኢቃመት ደውላ የሚባል concept አለ በእስልምና ታሪክ ላይ፣ የ state building ማለት ነው። ወይም ደግሞ አዲስ Islamic ጀው ያለው ወይም የእስልምና ስርዓትና ቅየም value ማለት ነው። ቅየም ወይም እሴት ማለት ነው። የኢስላም እሴቶችና መርሆች የሚተገበሩበት ትልቅ የሆነ state የሚቆምበትን state building የተሰራበት ትልቅ የታሪክ አጋጣሚ ነው ማለት ነው። ከሂጅራ እሳቤዎች ስንነሳ ትልቁ የቁርአን አንቀጽ አይምሯችን ላይ ይመጣል። لا تحزن إن الله معنا፣ አትዘን አላህ ከኛ ጋር ነው የሚል ትልቅ የቁርአን አንቀጽ አለ። ሁል ጊዜ በሰዎች ልቦና ውስጥ አብሮ መቆየት የሚገባው አንቀጽ ነው። ይህ የዚህ አንቀጽ inside story ወይም ከጀርባ ያለው ነገር ምንድን ነው ካልን በሂጅራን ነው የሚያስታውሰን በትልቁ የዚህ ቁርአን concept ማለት ነው። Because ነቢዩ ሰለላሁ ዐለይሂ ወሰለም በሚሰደዱበት ጊዜ ከኸሊላቸው ወይም በጣም ከሚወዱት ባልደረባቸው ከአባበክር ጋር አብረው በጉዞ ላይ ባሉበት ጊዜ ዋሻ ውስጥ ተደብቀው በነበረበት ጊዜ ነው አይደለ እቺ አንቀጽ የመጣችው። በፈራ ጊዜ አቡበክር ከጠላቶች እያሳደዷቸው ስለነበረ፣ ፈርቶ ስለነበር ነቢዩ ሰለላሁ ዐለይሂ ወሰለም with confident ወይም በጣም በተረጋጋ መንፈስ ላይ ሆነው لا تحزن إن الله معنا አሉት። በሁሉም ጉዳዮች ላይ አላህ ከኛ ጋር፣ ሁለት ብንሆን ሶስተኛው እሱ ቢሆን እንጂ፣ አራት ብንሆን አምስተኛው እሱ ቢሆን እንጂ ሁል ጊዜ አንድ power አለ ማለት ነው። አንድ synergy ኃይል አለ ማለት ነው። ምንም ጊዜ ስንሰራ ምድር ላይ የፈለግነውን ስራዎች ስንሰራ በእቅድ፣ በስትራቴጂ፣ በፕላን፣ በምናምን ሁሉ ነገር እናደርጋለን። ነገር ግን ሁል ጊዜ አንድ ኃይል አለ አብሮ የሚያግዘን ማለት ነው። ያ power ነው ይህን ቁርአን የሚያስታውሰን፣ لا تحزن إن الله معنا። የዚህ ፕሮግራም ዋነኛ ዓላማ እነዚህን ጉዳዮች ነው በተለያየ መነጽር የምንዳስሰው። መፋሂም አለው። መፋሂም ማለት understanding ኡ የሂጅራ ምንድን ነው የሚለው መግቢያ ላይ እንደተናገርኩት ነው። መቃሲድ አለው። መቃሲድ ደግሞ intent ኡ ወይም የዚህ የሂጅራ ዋነኛ ግቡ ምንድን ነው የሚለውንም እንነጋገራለን ኢንሻአላህ። ሌላው ቂማ አለው ሂጅራ። ቂማ ማለት ቅየም አለው፣ ያኒ እሴት ማለት ነው። ራሱ ሂጅራ እሴት ነው ለሙስሊሞች፣ ትልቅ ሀብት ነው። ሁል ጊዜ የሚዘወትር ነው። አንዴ ተደርጎ ያለፈ አይደለም። በነቢ ሰለላሁ ዐለይሂ ወሰለም ዘመን የሆነ ጊዜ ተደረገና ከዛን አለፈ የሚባል incident አይደለም ሂጅራ። ሂጅራ ማለት ሁል ጊዜ አይምሯችን ውስጥ የሚቆይና ሁሌ የሂጅራን concept ኦች ባወቅንና የሂጅራን concept ኦች በተማርን በተረዳን ቁጥር ከሆነ ካለብን ብዙ ስሜቶች ድጋሚ ሂጅራ ለማድረግ ወይም ስደት ለማድረግ እንነሳሳለን ማለት ነው። ሂጅራ ማለት ቃላዊ ትርጉሙ ከሆነ ቦታ ላይ መተው፣ ሀጅር ማድረግ ነው። ሀጅር ማድረግ ነው ወይም መተው ማለት ነው። በአረብኛ ሀጅር ማለት አንድን ነገር መተው ማለት ነው። ምንድን ነው የተዉት ካላችሁኝ፣ የመካ incident እንደምታውቁት ነቢዩ ሰለላሁ ዐለይሂ ወሰለም በጣም ይወዱታል እኮ አይደል? የተወለዱበት ሀገር ነው። በጣም ተወዳጅ ነች መካ። በሐዲስም እንደመጣው በጣም ተወዳጅ ከተማ ማለት መካ ነች። እና መካ ደግሞ ለ environment ወይም ለነቢዩ ሰለላሁ ዐለይሂ ወሰለም ይዘው ለመጡት መልእክት ምቹ አልነበረችም። ምክንያቱም የተለያዩ ወንጀሎች ተስፋፍተዋል፣ ጣዖት አምልኮች ሄደዋል። በነገራችን ላይ ሽርክ የሚባለው ወይም ደግሞ በአላህ ማጋራት የሚባለው only ዝም ብሎ ጣዖት ማጋራቱ ብቻ አይደለም። የሰዎችን አእምሮ ነው የሚሰርቀው። የሰዎች አእምሮ ደግሞ ሲሰረቅ ማለት ነው ነገሮችን ማሰብ ማገናዘብ ይቸግራቸዋል። እና እንዴት ነው የሚኖሩት? ልክ በጨለማ ውስጥ እንደሚሄድ ሰው ነው የሚሆኑት። ምንም የማይታያቸው ዝም ብሎ መጓዝ ውስጥ ብቻ ነው የሚገቡት። ነቢዩ ሰለላሁ ዐለይሂ ወሰለም ያንን incident ለማጥራት ምን አደረገው? ሀጀረ ያኒ ተውት ማለት ነው። ሂጅራ ማለት እንትን አይደለም፣ ሽሽት አይደለም፣ ወይም መሰደድ አይደለም፣ መሮጥ የሆነ ነገር አቅም አጥሮህ ምናምን ወይ የሆነን ዙልም ወይም በዳዮችን ፈርተህ መሸሽ አይደለም። የሆነ ኃይል ማጠራቀም ያስፈልጋል። ነቢ ሰለላሁ ዐለይሂ ወሰለም ወደ መዲና የሄዱት አንደኛ ንጹህ የሆነ Islamic environment ን ለመፍጠር ነው። Islamic ቅየምን ለመፍጠር ነው። Islamic ደውላን ለመፍጠር ነው። ዓለማችን ላይ ብዙ አይነት ስደቶች ተደርገዋል ይላሉ አንድ ኢማም፣ ኢማም ገዛሊ ይባላሉ። እንደውም ምን ይሉታል ይህን የሂጅራ concept رحلة ማን ነው فكرة لا رحلة ይሉታል። የጉዞ ሙጀረድ ጉዞ አይደለም፣ የሆነ trip ብቻ አይደለም፣ ከሆነ ቦታ ወደ ሆነ ቦታ move ማድረግ ሳይሆን የሂጅራ concept ፊክራ ነው ወይም thinking ነው፣ አስተሳሰብ ነው። የሆነ ሙሉ የሆነ compile የሆነ system የሆነ ነገር govern ሊያደርግ የሚችል፣ አገርን ሊገዛ የሚችል state build መንግስት ምስረታን ያደረጉት ማለት ነው። መንግስት ምስረታን ያደረጉት መዲና ሄደው ከመካ ቀጥታ move አድርገው መዲና ገብተው ንጹህ environment ነው የሰሩት ማለት ነው። ስለዚህ አንድን ሀገር ትቶ ወደ ሌላ ሀገር መሻገር የሂጅራ concept በነቢዩ ሰለላሁ ዐለይሂ ወሰለም ግንዛቤ ካየነው ፊክራ ነው ማለት ነው። የሆኑን ሀሳቦች ወስደው እዛም መካ ላይ practice ቢደረግ በጣም ብዙ ነገር lose የሚያደርግ ወይም ደግሞ ብዙ ኃይል የሚፈልግ፣ ብዙ ይሄን የዚህን ሀሳብ አቀንቃኝ የሚፈልግ ስለነበረ የመካ ተጨባጭ ለዚህ ምቹ አልነበረ። ስለዚህ መዲና ሄዱና ንጹህ environment ለመገንባት ሲሉ ያደረጉት ትልቅ ስደት ነው ማለት ነው። መቃሲድ አለው ብለናል። መቃሲድ ማለት በነገራችን ላይ መቃሲድ ሁሉ ነገር ላይ አለ። መቃሲድ በትርጉሙ ምንድን ነው? የትክክለኛ ዓላማ፣ የነገሮች ከጀርባ ያለው ሚስጥር ወይም ደግሞ ዓላማ ምንድን ነው? የሰላት መቃሲድ ይባላል። ለምሳሌ የሀጅ መቃሲድ ይባላል። የሁሉ ነገር መቃሲድ አለው። ከጀርባ ምን ይዞ ነው? እስልምና በጣም ደስ ከሚለው ነገር አንዱ ዝም ብለን ነገሮችን እንድንራመድ ብቻ ሳይሆን፣ የተፈለገው እንድንከተል ብቻ ሳይሆን ከጀርባ ያሉ ነገሮችን እንድናውቅና እንድንጠይቅ እንድንመራመር በር ሁል ጊዜ ክፍት ነው፣ በአስተሳሰብ ወይም በእስልምና ምልከታዎች ማለት ነው። የመጀመሪያው ኢማንን ለመትከል ነው የሄዱት። በሰዎች ልብ ውስጥ ኢማንን ለመትከል ንጹህ ቦታ ይፈልጋል። የተበላሸ ቦታ ላይ መታገል አስፈላጊ አይደለም አይደል? ለዛ ነው ለምሳሌ ልጆችን ተርቢያ ስናደርግ፣ አካባቢን ለማነጽ ስንታገል ብዙ ጊዜ ከተበላሸ environment መጀመር እንደሌለብን። የዚህ ሂጅራ ትልቁ መቃሲድም ወይም ትልቁ ዓላማ ምንድን ነው ካለን ንጹህ ቦታ ፈልጎ ንጹህ የሆነ generation ወይም ሞዴል ሊሆን የሚችል፣ ለሌሎች ቦታዎች sample ሊሆን የሚችል state ን መገንባት ነው። ወይም ደግሞ ደውላ concept ይባላል። ወይም መንግስትን ለመገንባት ያደረጉበት ጥረት ነው። ሌላው ረባንያ፣ ረባንያ ማለት መለኮታዊነት ማለት ነው። አላህ ስብሓነሁ ወተዓላ صلة بين العبد والرب፣ በባሪያና በአላህ መካከል የሚደረገውን ጠንካራ relationship ወይም ጠንካራ ግንኙነት የሚፈጠርበትን environment create የማድረግ ወይም የመፍጠር ትልቅ ያለው ውጥን ነው ማለት ነው። ይህ የሂጅራ ጉዞ ማለት ነው። ሌላው ለአማኞች የተለያዩ መልእክቶችን ማስተላለፍ መቻል ነው፣ ወይም የተለያዩ እሴቶችን ማስተላለፍ ነው። አማኞች እንደምታስታውሱት ነቢዩ ሰለላሁ ዐለይሂ ወሰለም መዲና ሲሄዱ بين الأنصار والمهاجر አለ። እዛ መዲና የኖሩ ሰዎች አንሳር ይባላሉ። ወይም እዛ ቦታ ላይ መጀመሪያም ተዘጋጅተው ይህ ነቢይ ይመጣል የሚባልን መልእክት ሰምተው ተዘጋጅተው እየጠበቁ ያሉ፣ ሌላ እንትን ፊክራ ያልተቀላቀለባቸው፣ የማጋራት ወይም በአላህ የማጋራትን concept ያልመጣባቸው ንጹህ የሆኑ ብዙ መዲና ነዋሪዎች ነበሩ። ነቢዩን ሰለላሁ ዐለይሂ ወሰለም ከርቀት ያመኑና የተቀበሉ ማለት ነው። ሙሃጅሮች ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብረው ከሳቸው ጋር ተጉዘው ወደ መዲና የመጡ ባልደረቦቻቸው ነው። በሁለቱ መካከል ላይ ጠንካራ የሆነ relation የተፈጠረበትና በመካከላቸው ደግሞ ትልልቅ እሴቶችን ያስተዋወቁበት፣ ትልልቅ ስልጣኔዎችን build ያደረጉበት፣ ትልቅ ለዓለማችን እስከዛሬ ድረስ ልንማርበት የምንችለውን ትልልቅ አኽላቅና ቅየሞች ወይም ቅድም እንደተባባልነው value፣ ይሄ እሴት የምንላቸው ነገሮች የተከሉበት ነው። የስነ ምግባር እሴቶች፣ የንግድ እሴቶች፣ ሙስሊሞችና ከሙስሊሞች ውጭ ያሉ ማህበረሰቦች እንዴት እንደሚኗኗሩ። መዲና ውስጥ ሙስሊም ብቻ አልነበረም የሚኖረው፣ ክርስቲያኖች ነበሩ፣ አይሁዶች ነበሩ። የተለያዩ variety ነበረው society ው፣ በጣም ብዙ አይነት ነው። ለእነሱ ሊሆን ሁላ የሚችል ህገ ደንቦችን፣ የስምምነት ውሎችን፣ ልማት ምን እንደሰሩ መዲና ላይ በጣም ትልልቅ ፕሮጀክቶች ነው launch የተደረገው እና ሀገር ምስረታ ምን ማለት እንደሆነ concept ኡ የታየበት ጊዜ ነው ማለት ነው። ስለዚህ ውድ ተከታታዮች፣ በክፍል አንድ ቆይታችን እነዚህን የሂጅራ ሀሳቦች ወይም መነሻዎች በግንዛቤ ደረጃ የተወሰነ ብለናል። በሌሎች ፕሮግራሞችም ይህንን እንደምትከታተሉ ተስፋ አድርጋለሁ። በሚቀጥለው ክፍላችን ሌሎች ሀሳቦችን ይዤ እመጣለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።